ሰላም ተመልካቾች እንደምን አላችሁ? ኢትዮጵያን እንወቅ ጀምሯል። ጉዞ የምናደርገው ደግሞ በሀገራችን እጅግ ታዋቂና ስመጥር ከሆኑ እንዲሁም ቆየት ካሉ የመዝናኛ ቦታዎች መካከል አንድ ወደ ሆነው ወደ ላንጋኖ ነው። በጣም ጥሩ ጊዜ እናሳልፋለን። አብረን እንጓዝ። አሌክስ ሰላም ነው?
አለሁ። ሰላም ነው። እንኳን ደህና መጣሽ።
እንዴት ነህ? እንኳን ደህና ቆየህ። አለን ተዘጋጅተናል።
ተዘጋጅተናል።
እንሂድ። እሺ። ወደ ላንጋኖ የሚወስደንን ደቡባዊ አቅጣጫ እስከምንይዝ ለአጭር ጊዜ የምንጓዝበት በተለምዶ እረፍት አልባው መንገድ እየተባለ የሚጠራው የአዲስ አበባ ናዝሬት ወይም አዳማ የክፍያ መንገድ የጉዟችንን ምቾት ከፍታ ላይ ያስቀምጠዋል። ብቻዬን አይደለም ጉዞ እያደረግኩ ያለሁት። አጠገቤ የኢትዮጵያ እንወቅ አዘጋጅ ታሪኩ አለ። እንዲሁም driver ኣችን ሹፌራችን አሌክስ ከካሜራ በስተጀርባ ቃል አሉ። ከአዲስ አበባ ተነስተን ላንጋኖ ለመድረስ 200 ኪሎ ሜትር ርቀት አለው። ሹፌራችን በጣም የአስጎብኝነት ልምድ ያለው በዚህ መንገድ እጅግ ብዙ የተመላለሰ ጎበዝ ነው። እንዲሁም 12 ዓመት ሙሉ ሲያሽከረክር ነበር። እውነት ነው አሌክስ?
አዎ እውነት ነው። ቢያንስ 12 ዓመት ያህል በቱሪዝም ላይ ሰርቻለሁኝ።
ከኛ ጋር ደግሞ በጣም ብዙ ጊዜ አብረን ብዙ ጉዞ አድርገናል። ዛሬ ግን እንዳስጎብኝም ሆኖ በመንገዳችን ላይ የምናገኛቸውን ነገሮች እያሳየን ይሄዳል ማለት ነው። ዓለም ጤና፣ መቂ፣ ቆቃ አይደል? ላንጋኖ ስንሄድ የምናልፋቸው ትንንሽ ከተሞች ናቸው። ዝዋይ፣
ዝዋይ ያለች። አዎ
ሁሉም የራሳቸው ነገር አላቸው። ከሞጆ ጀምሮ።
ከሞጆ ጀምሮ ሁሉም የራሳቸው የሚታወቁበት ነገር አላቸው። መጀመሪያ ከዚህ express ስንወጣ ሞጆን ነው የምናገኘው። ሞጆ በደረቅ ወደብነቷ ትታወቃለች እና ብዙ ትልልቅ መኪኖች የሚያርፉባት የሚቆሙባት ናት እና ትልቅ የቢዝነስ ከተማ ናት ሞጆ።
አሁን አሁን ሞጆ በነገር ላይ ሰምተሃል አሌክስ፣ የቆዳ ኢንዱስትሪ ሊስፋፋባት የታሰበች ከተማ ነች ሞጆ።
ግን በፊትም ጀምሮ የቆዳ ፋብሪካዎች ነበሯት። በትንሹ ሁለት ወይ ሶስት የቆዳ ፋብሪካ ከድሮ ጀምሮ ነበሯት።
አሁን ደግሞ በይበልጥ እንደዚህ አይነት ፋብሪካዎች ተስፋፍተው በቃ በቆዳ የምትታወቅ ከተማ ልትሆን ተዘጋጅታለች።
እንግዲህ እንደምታየው ይሄኛው የ strawberry እርሻ ቦታው ነው
አዎ።
እና ጥሩ ቦታ ነው። Fresh strawberry ይገኛል። እንደውም በአጋጣሚ እዚሁ ቦታ ላይ ቆመን strawberry ገዝተን እየበላን አንሄድም።
ወቅቱ የክረምቱ ወራት ያበቃበት እንደመሆኑ ፊታችንን ወደ መካከለኛው ስምጥ ሸለቆ ጋር ከማዞራችን ጋር ተዳምሮ ሙቀትና ወበቅ ጉዟችን ላፍታ እንዲገታ ምክንያት ይሆናል። ለዚህ ደግሞ የአዋሽ ወንዝን ተንተርሶ በተመሰረተው የቆቃ ግድብ ዙሪያ በሚገኙ ባለሰፋፊ ቅርንጫፍ ዛፎች ስር ማረፍ አዲስ ጉልበትን ይሰጣል። አንድ 180 ስኩዌር ኪሎ ሜትር ስፋት ያለው የቆቃ ግድብ ምንም እንኳን በአይን ሲታይ ትንሽ ይምሰል እንጂ የአካባቢው ማህበረሰብ ከኃይል ማመንጫነት ጀምሮ ለመስኖ እርሻ፣ ለአሳ ማጥመድ፣ ለመጠጥና ለልዩ ልዩ ኢኮኖሚያዊና ማህበራዊ ፋይዳዎች ይጠቀምበታል። ሙቀትም የሆነ አየር ወበቅ ነገር ስላለው እዚህ ጋር ስትደርስ ሀይቋ ትንሽም ብትሆን አይደል የሆነ አይነት ደስ የሚል
ቅዝቃዜ የሚሰጥሻል። አዎ፣ ቆም ብለሽ እረፍት አድርገሽ አይምሮሽን ትንሽ ዘና አድርገሽ፣ አልፎ አልፎም ትንንሽ ወፎች አሉ፣ የወፍ አይነቶች።
እዚህ ጋር
አዎ፣ አሳ የሚያሰግሩ አሉ።
የኃይል ማመንጫ ያልከኝ ይመስለኝ ያኛው ነው አይደል?
አዎ፣ ያኛው ነው።
አዎ
ከሱ አለፍ ብሎ ደግሞ እዛ ጋር ያየናቸው አሳ አስጋሪዎችና አሳ እያወጡ በዚህ በኩል ለሚመላለሱ ሰዎች ፍሊቶ አድርገው የሚሸጡ ሰዎች አሉ።
አዎ። እዚህ ጋር ግን እውነት ለመናገር በጣም ብዙ ጊዜ በዚህ መንገድ ሄጄ አውቃለሁ። ግን አሳ እንትን ተብሎ ሲበላ ምናምን አይቼ አላውቅም፣ ወይ ገዝቼም አላውቅም። እንዳልኩ ፍራፍሬ ምናምን
አዎ፣ ፍራፍሬው ገና አልደረስንበትም።
አዎ
የአትክልቶቹ ቦታዎች ምናምን ገና ነን።
አልደረስንም።
ይሄኛው ግን እያወጡ ነው ለሰው የሚሸጡት።
ከቆቃ ግድብ በ20 እና 30 ኪሎ ሜትር ርቀት ላይ የሚገኙት ዓለም ጤናና መቂ የተሰኙ ትንንሽ ከተሞች በአትክልት አምራችነታቸው ስመጥር ናቸው። በዚህ ጉዞ ትንንሽ የሽንኩርት፣ የቲማቲምና የመሳሰሉ አትክልቶችን መሸጫ ስፍራዎችን እየተመለከቱ መሄድ የተለመደ ነው። ከአዲስ አበባ ተነስተን ወደ ላንጋኖ በምናደርገው ጉዞ 165 ኪሎ ሜትር ላይ ዝዋይ ወይም ባቱ ከተማን አግኝተናታል። የቀኑ ሙቀት ፀሐይ ረገብ ብሎ አሁን ከሀይቅ የሚወጣ ቀዝቃዛ ንፋስ አዲስ አየር እየሰጠን ይገኛል። በዚህ ጉዞ ላይ ዝዋይ ላይ ወይም ባቱ ላይ አለማደር በፍጹም አይቻልም። ብዙ የሚታዩ የሚነገሩ ታሪኮች አሉት። የኛ ቆይታ አጭር ቢሆንም በቆይታችን ጥሩ ጊዜ እናሳልፋለን። አዳራችንንም እዚሁ ከተማ ላይ እናደርጋለን። ከ8 እስከ 15 ሜትር ጥልቀትና 220 ካሬ ኪሎ ሜትር ስፋት አለው። በሐይቁ ዙሪያ የሚገኙ የኦሮምኛ ቋንቋ ተናጋሪዎች ሀረ ደንበል ሲሉ ይጠሩታል። ስያሜው የአካባቢውን ቆላማነት አመላካች ነው። ዛሬ ሀረ ደንበል የሚለው መጠሪያ የዝዋይ ሐይቅ ከሚለው ስያሜ ጋር ተስተካካይ ሆኖ እያገለገለ ይገኛል። በላዩ ላይ 1173 ዓመታትን የኋልዮሽ ወስደው ከታሪክ ማህደር የሚሸሽጉ አማርኛ፣ ኦሮምኛ፣ ግዕዝ፣ ስልጥኛና ጉራግኛ ቋንቋዎችን በአንድ ጨምቀው ዛይኛ የተሰኘ ባህልና ቋንቋ ፈጥረው ዛሬም ድረስ በአምስቱ ደሴቶች ላይ የሚኖሩ የዛይ ማህበረሰቦች የዝዋይ ሐይቅ ወይም የሐረ ደንበል ልዩ ድምቀት ናቸው። አሁን ለምሳሌ እኔ የትኛው ሊያጠግበኝ ይችላል?
ለጥጋብማ ትልቁ
ለጥጋብ ትልቁ ነው።
ያጠግባል?
ለአምሮትና ለመጣፈጥ ግን
ለአምሮት
ዝም ብሎ
ትንሿ።
እችኛዋ ጥሩ አንደኛ ትልቅ ነች። በቃ
እሷ ዝም ብላ እንደ እንትን ነገር ማስቲካ ነገር።
በቃ።
ስለዚህ ይቅረብልን አይደል? እቺ ከጨረስሽ በኋላ አፍሽን ለመጥረግ ምናምን ነገር።
አዎ እንሂድሽ።
አሳ መብላት በብልሃት አንደኛ። የዝዋይ ሐይቅ ዳርቻ ስትመጡ ታሪክና ተፈጥሮ በአንድ ተቆራኝተው አምስት ደሴቶችን በአንድ ጎብኝታችሁ 1000 ዓመትን ወደኋላ ሄዳችሁ መሳጭ ታሪክን ሰምታችሁ መመለስ ትችላላችሁ። እኛ እጅግ በአጭር ጊዜ ደስ የሚል ቆይታ አድርገናል። አዳራችን ከተማው ላይ ነው። መልካም ጊዜ። ጠዋት እንገናኛለን። ጉዟችን ወደ ላንጋኖ ይቀጥላል። ቻው። እንደምን አደራችሁ። በጠዋት ተገናኝተናል። በላንጋኖ ሐይቅ ላይ ከተመሰረቱት የመዝናኛ ቦታዎች አንዱ የሆነው ቦታ ላይ ተገኝተናል። አሁን ከጠዋቱ ወደ 12 ሰዓት ተኩል አካባቢ ነው። በጣም ደስ የሚል የአየር ሁኔታ አለ። የወፎች ዝማሬ እየሰማን ነው። ጅምራችን ይሄን ይመስላል። ቆንጆ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ከኛ ጋር ሁኑ። በማለዳ ሐይቅ ዳርቻ ላይ እንደመገኘት የሚያስደስት ነገር አለ ብዬ አላምንም። በጣም ደስ ይላል። አሪፍ ስሜት ይፈጥራል ሰው ላይ። የላንጋኖ ሐይቅን ተመስርተው ጥቂት የሚባሉ ሎጆችና ሪዞርቶች በሐይቁ ላይ ተንተርሰው ተመስርተዋል። ይህ የሚያሳየው ልክ እንደ ሌሎች የውሃ አካላት እንዳሉባቸው ከተሞች ሐይቆች ምን ያህል ለሆቴል ኢንቨስትመንት ምቹ እንደሆኑና ሆቴሎችና ሪዞርቶችም ማረፊያቸውን ሐይቅ ዳር ማድረግ እንዴት እንደሚመርጡ የሚያሳይ ነው። አሁን ያሉበት ላንጋኖ ላይ ማረፊያ ያደረጉት በጣም ትንሽ ናቸው። በእርግጥ ሐይቁ ግን ብዙ ሆቴሎችን፣ ሎጆችን፣ ሪዞርቶችን ማስተናገድ ይችላል ብዬ አስባለሁ። አዳዲስ እየተሰሩ ያሉም እንዳሉ ለመመልከት ችያለሁ። እኛ የምናደርገው ቆይታ ጥቂት ነው። ሁሉንም በወፍ በረር ዙር ዙር እያልን እንቃኛለን። ከኛ ጋር እየቃኛችሁ ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። የላንጋኖ ሌላኛው ገጽታ ወደ ሆነውና በጣም እጅግ ወደሚያምረው በጣም ደስ የሚል በቀትር ሰዓት እንኳን ቀዝቃዛ አየር ልናገኝበት ወደምንችልበት ሀራ ላንጋኖ መተናል። ብዙ በሆኑ ሀገር በቀል ዛፎች የተሞላ ወይም የታጨቀ ብለን ልንገልጸው እንችላለን። ጫካ ነው almost ecology ውን ያመጣጠነ ወበቁን እና ቀዝቃዛውን አየር በደንብ አመጣጥኖ ለሰው ልጅ ደስ የሚል አየር መስጠት የሚችል አካባቢ ነው። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን አለሁልሽ።
ደህና ነህ?
አለን።
እንተዋወቅ።
እኔ በዳኔ እባላለሁኝ።
እሺ፣
የሀራ ላንጋኖ አስጎብኝና የ front office manager ነኝ።
በጣም ጥሩ።
አዎ።
በጣም በቃ ከምጠብቀው በላይ ደስ የሚል ልገልጸው እንዴት ወደ ሰዎች ማስተጋባት እንደምንችል አላቅም፣ ግን በጣም ደስ የሚል አየር ነው ያለው።
አዎ፣
ደስ የሚል ጫካ ነው።
thank you።
እንዴት ነው እስቲ የዚህ ቦታ reservation ኑ?
ይሄ lodge established የሆነው ከ2014 ጀምሮ established ሆኖ የተጀመረ ሎጅ ነው። Noise poison የሌለ፣ ሬዲዮ ሙዚቃ የሌለበትና ጸጥታ ብቻና የወፎች ድምፅና የተፈጥሮ እንስሳዎች wild animals የተሞሉባት፣ hippo ያለው፣ ጉሬዛ ወይንም colobus monkey እና ጦጣዎች ያሉት በጣም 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 protected እና cleared የሆነ area ነው።
ጸጥታ ብቻ፣ የወፎች ድምጽ ብቻ ብቻ። ቁመታቸው በጣም ረጅም ሊባሉ የማይችሉ በረሃማ አካባቢ ሊገኙ የሚችሉ ዛፎች በብዛት አሉ። ምናልባት አይነታቸውን ልትነግረኝ ትችላለህ?
ይቻላል።
እሺ፣
ይህ ለምሳሌ ምንድነው የሚባለው? ሾላ ይባላል።
ይሄ ሾላ፣ እሺ፣
ሾላ። ከዛ እንትንም ወርካም አለን፣ ወይራ አለ፣ ግራር አለ፣ ሌላ ሌላም አገር ሁሉም አገር በቀል ናቸው።
ዋርካ፣ ግራር አለ። አገር በቀል ናቸው።
እነሱ ሁሉ አሉ። ስራችሁን ሲሰዱ ውሃ ሊያገኙ ይችላሉ። በጋም ረጅም እንትን ስለሚሰዱ በጋም ሆነ ክረምት ላይ እርጥበት ስለሚያገኙ በጣም ረጅም ሆኖ ነው የሚገኙት ማለት ነው።
ረጅም ስር ወደ ውሃ። በጣም ደስ ይላል። አዋፋት እያየን ነው፣ ዛፎቹን ተከትለው መሰለኝ አይደል?
አዎ።
እሺ
ወፎች ለምሳሌ እዚህ አካባቢ ያሉት fish eagle የሚባል አለ።
እሺ፣ አሳ የሚመገቡ ናቸው።
ከዛ አሳ መመገብ አለ፣ fish eagle ማለት ነው። ከዛ ሮጦ ትላልቆች ዛፎች ላይ ይቀመጥና እዛ ላይ ለጥ ያረጋታል። ሌላ ደግሞ ምን የሚሉ ወፎች አሉ። ለምሳሌ pelican የሚባሉ ወፎች አሉ። እዚህ ላይ በጣም እንትን ላይ ነው የሚኖሩት።
እነዛ ናቸው pelican።
Pelican ኖች ነጫጮች ናቸው።
Pelican አለ። እሺ፣
Pelican አለ። Flamingo አልፎ አልፎ ይመጣል። Seasonally ነው flamingo። እዚህ አካባቢ በጣም እዚያው ሐይቅ ላይ የሚገኙ አሁን ጫካ ውስጥ የሚኖሩና እዚህ ላይ የሚገኙት አሉ። እዚህ ላይ የሚገኙት ወፎች እና pelicans አሉ። Grand hornbill የሚባል አለ። Starling የሚባል ዝርያ አለ። Goose ወይንም Duck የሚባሉ ወፎች ሁሉ አሉ። ስለዚህ customer ስመጣ ወይንም ቱሪስት ስመጣ እነኚህ ሁሉ አይቶ ተደስቶ ተዝናንቶበት ወፍ ሰርቶ ይመጣሉ። Specially እዚህ አካባቢ እንትነኛ ለእኛ business recruit የሚያደርጉ ትልቁ ነገር ወፎች ይመጣሉ። Bird የሚሰሩ እንግዶች ይመጣሉ።
ስለ ወፍ ላይ ጥናት ምርምር የሚያደርጉ ሰዎች ይመጣሉ።
የሚያደርጉት ይመጣሉ። Bird watcher ይመጣሉ። And ornithology ራሱ እዚህ መጥቶ የሚጎበኙት ጊዜ ይኖረናል። እና
አዎ፣ በጣም ለእንደዚህ አይነት ነገር የሚጋብዝ ቦታ ነው። በጣም
በጣም ምቹ የሆነ ቦታ ነው ማለት ነው። የሌለ የሌለ ወፍ እዚህ ውስጥ የለም። እዚህ እንኳን ካጡ ወደ ትልቁ ጫካ ገብቶ ፍላጎታቸውን ይሞላሉ እንግዶች ማለት ነው። በጣም specifically ለወፍና ለ wild animals ምቹ የሆነ ቦታ ነው ማለት ነው ሀራ።
በጣም አሪፍ ነው።
አዎ።
እኛም ደስ ብሎናል። እንኳን መጣን ብለናል።
Thank you፣ እንኳን መጣችሁ ብለናል እኛም።
እሺ፣
እዚህ ጋር አንድ ነገር የሚያሳይሽ አለ። እቺ የሆነ shop አለች፣ ሱቅ ነገር፣ አንዳንድ ነገር መግዛት ከፈለጋችሁ እንደ ቁምጣ አይነት ነገር፣ መዝናኛ፣ ለመዋኛ እሱን እሱ።
መዝናኛ መዋኛ አለ። እሺ
ሌላ ነገር ደግሞ እዚህ ቱሪስቶች የሚወዱት traditional kitchen አለ።
ኦ ደስ ይላል በጣም።
አንዳንድ ነገር
ምጣድ፣
ምጣድ አለ፣ ያ እሳት አለ፣ አረቄ ማውጫ።
እሳት፣ ማንደጃ፣ ድስት
ይሄ ደግሞ ባህላዊ ምግብ የሚቀመጥበት ነው።
በጣም ደስ ይላል። ቆንጆ ነው።
ይህን ሲያዩ በጣም ይደሰታሉ ቱሪስቶቹ በጣም ማለት ነው።
ቱሪስቶች እንኳን ለውጭ ሰው ለእኛ ራሱ። እሺ
እዚህ ጋር ደግሞ አንድ ነገር አለ፣ የ traditional እቃ አለ።
እሺ፣
ይሄ መግዛት ይቻላል። ያን ማየት ነው። ይሄን ደግሞ መግዛትና ወስዶ ማሄድ ይቻላል።
ያንን ማየት ነው፣ ይሄንን መግዛት።
እዚህ ሱቅ ገብታችሁ የምትፈልጉትን ነገር አይታችሁ ገዝታችሁ ማየት ትችላላችሁ።
በጣም ደስ ደስ የሚል ነገር ነው ያለው።
ይህን ሲያዩ ፈረንጆች በጣም ይደሰታሉ። ይህን ነገር ሌላ ቦታ አያገኙም ይመስለኛል። በጣም ያስደስታቸዋል ይህን ሱቅ ሲገዙ።
አዎ በጣም።
ይሄ ሬስቶራንት ነው፣ የምግብ አዳራሽ ነው።
እሺ፣
እዚህ ጋር ሲደርሱ ደግሞ በጣም ደስ የሚላቸው እንግዶች በጣም የሚደሰቱበት ይሄ ነገር ክፍት ነው ወደ ላይ ዝናብ፣ ቀጥታ ዝናብ ሲመጣ እዚህ ነው የሚያርፈው።
ከላይ ክፍት ነው፣ ለአትክልቱ ይሆናል። እሺ፣
ለአታክልት ይሆናል። ሌላ ደግሞ እንግዳው ደግሞ ይህን ሲያዩ በጣም እንትን ይላሉ። ሁሉ ነገር እዚህ ከዚህ የሚመረት ነገር ነው፣ በሀገራችን ነገር ነው የተሰራው።
በሀገር ውስጥ ባለ እቃ። አዎ፣ ቀርከሃ አለው፣ ሳር ሳጠራ ምናምን።
ቀርከሃ አሉ፣ ሳሮች አሉ፣ እንጨት ምናምን ነው።
አዎ
ይህን ሲያዩ ደግሞ በጣም more በጣም ይደሰታል እንግዳ።
ይበልጥ ይመስለኛል። ይሄን የዚህ አካባቢ ኑሮ የሚያሳይ፣ የህዝቡን ባህል በደንብ የሚያሳይ አይነት አሰራር ነው ያለው።
የአካባቢውን ነገርም ያሳያል። አሰራር ነው ያለው።
አዎ
ይሄ ሬስቶራንት ነው። አሁን እኛ ጋር የሚያድሩት እንግዶች አሉ።
እሺ፣
ያደሩት እንግዶች ቁርስ አለ።
አዎ
ቁርስ እዚች ጋር ብፌ ይዘጋጃል።
እሺ፣ አዎ ከዚህ ጋር ነው የሚያነሱት።
ብፌ ከዚህ ጋር ነው የሚያነሱት። ይሄ ማለት በተለያየ ቋንቋ Akkam bultanii፣ እንዴት አደራችሁ፣ buongiorno፣ እንደዚህ good morning ምናምን በእንግሊዝኛ በተለያየ ቋንቋ ቁርስ እዚህ ነው የሚዘጋጀው።
አዎ
ያው በብዛት ደግሞ እኛ የምናዘጋጀው ፈረንጅም ይመጣል አበሻም ስለሚመጣ mixed አድርገን ነው የምናዘጋጀው።
አዎ
የአበሻ ብቻ ሳይሆን የፈረንጅም አለ አበሻም፣ እንደዚህ ነው የምናዘጋጀው።
እንደ ምርጫቸው ይስተናገዱ።
እዚህ ጋር ደግሞ ቁጭ ብሎ view ያሉ እንግዶች።
በጣም ለሀይቁ የተመቸ view እንዲኖረው ተደርጎ የተሰራው በጣም ደስ ይላል።
በጣም view የተሰራው።
እዚህ ጋር ቆንጆ ጊዜ እንደምናሳልፍ ተስፋ አደርጋለሁ። አመሰግናለሁ። አንዳንድ ነገሮችን ልግዛ ለቀኑ ላይ። አሁን ትንሽ አየሩ ወደ ሞቅ ወደ ማለት እየመጣ ነው። ስለዚህ ራሳችንን ከሁኔታዎች ጋር ማመቻቸት ይጠበቅብናል። እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን።
ወደ ሱቅ ልሂድ።
ሰላም።
የላንጋኖ ሐይቅ የሚሰጠን አገልግሎት በጣም የላቀ ነው። ለነኚህ በላንጋኖ ዙሪያ ላሉት ብዙ ሆቴሎች ምክንያት የሆነውም የዚህ ሐይቁ መኖር ነው። እንግዲህ ሰው ለማዝናናት የሚመጣው ይህንን ሐይቅ ነው ዋና ምክንያት አድርጎ የሚመጡት። ከአዲስ አበባም ከተለያየ local ም ይሁን ከሀገር ውስጥ ከሀገር ውጭ የሚመጡ እንግዶች ይህንን ሐይቅ ለማዝናናት ነው ዋና የሚመጡት። ስለሆነ ለሪዞርቱ ትልቅ መንስኤና ትልቅ ፋይዳ ያለው ቦታ ነው። ይሄ ያልተበከለ ንጹህ አየር ነው። ጥሩ አስተያየት ነው የሚሰጡ እንግዶች።
እንዴት ነው አሁን ላይ ያለው የቱሪስት ፍሰት?
ከዚህ ከኮቪዱ ጊዜ ጀምሮ ያለው የቱሪስት ፍልሰት በጣም ቀንሷል። በዚህ በኮቪዱ ምክንያት especially ከሀገር ውጭ የሚመጡ እንግዶች የቱሪስት ፍልሰት ምንም የለም።
የለም ማለት ይቻላል።
Local እንግዳ ነው እየተዝናና ያለው። ያው ዞሮ ዞሮ ሳቫና ያለው የ service ሁኔታ በጣም ደህና ስለሆነ local እንግዶችን በጣም ነው የምናስተናግደው።
በሀገራችን በስምጥ ሸለቆ ውስጥ ከሚገኙ ሐይቆች መካከል አንዱ ነው አሁን የቆምንበት የላንጋኖ ሐይቅ። ስፋቱ 230 square ኪሎ ሜትር እንዲሁም ደግሞ 45 ሜትር ደግሞ ጥልቀት እንዳለው አውቀናል። ከለሩ ከአባያ ሐይቅ ጋር የተመሳሰለ ወደ ቡናማ የተጠጋ color አለው። እጅግ በጣም መንፈስን የሚያረካ የሆነ ደስ የሚል ስሜት የሚያላብስ አይነት ሐይቅ ነው። በጣም እኛን ግን ቆይታችን ያማረ እንዲሆን ያደረግን ተፈጥሮ እንዳለ ሆኖ እንግዶቻቸውን ለመሳብ የሚያደርጉት ጥረት፣ በተለይ ደግሞ አካባቢውን ሀገራችንን ሊያስተዋውቁ የሚችሉ የእኛነታችን መገለጫ የሆኑ ቁሳቁሶችን የሚያሳዩበት መንገድ እጅግ በጣም ማራኪ ነው። ተፈጥሮ ጸጥ ያለ ነው። የወፎች ዝማሬ ይበዛል፣ የውሃ ድምፅ ይበዛል። መንፈስን የሚያድስ የሆነ ደስ የሚል ስሜት የሚያላብስ አይነት ሁኔታ ነው ያለው እና እኛም በቆይታችን እጅግ በጣም ያማረ ጊዜ አሳልፈናል። ምናልባት ምንድነው የተሰማኝ፣ የላንጋኖ ሐይቅ ከስፋቱ አንጻር እጅግ በጣም የሎጆችና ሪዞርቶችን ማስተናገድ ይችላል። ሆቴል ኢንቨስትመንት ላይ መሰማራት ለሚፈልጉ በተለይ በጣም አትራፊና አዋጭ ይሆናል ብዬ እገምታለሁ በራሴ አስተያየት። ስለዚህ ይህንን ቦታ በደንብ በመጠቀም ሀገራችንንም እኛነታችንንም የሚያሳውቁ ነገሮችን ለሌሎች በማሳየት ሀገርን በማስተዋወቅም እንደዚሁም ኢንቨስትመንቱንም በማበረታታትም ለራስም ተጠቃሚ መሆን ይቻላል እና ሌሎችን ወደዚህ ቦታ መጥተው እንዲጎበኙ ጥሪ ያደርጋለሁ። እንዲሁም ደግሞ እንደኛ ለመዝናናት ቤተሰብ፣ ጓደኞች፣ ፍቅረኛሞች እንደዚሁም ሌሎች የስራ ባልደረቦች መጥተው ቢዝናኑበት ደስ ብሏቸው ጊዜ ያሳልፋሉ ብዬ አስባለሁ። ኢትዮጵያን እንወቅ በላንጋኖ ተገኝቶ ያደረገው ቆይታ ይሄን ይመስላል። ደስ የሚል ጊዜ አሳልፈናል። እናንተም ከኛ ጋር እንደተዝናናችሁ ተስፋ እናደርጋለን። የዛሬውን በዚህ ቋጨን። ቻው።